ለተስተካከለ የሰውነት ቅርጽ እጅግ በጣም ጠቃሚና አስፈላጊ የሆነ ነገር ሲሆን አብሽ ከሚሰጠው በርካታ ጥቅሞች ለዛሬ ለቆዳችንና ለጸጉራችን የሚሰጠውን አስደናቂ ጥቅም እንመልከት። አብሽ ለቆዳችን አንደኛ፣ የፈካና ጥርት ያለ የፊት ገጽታ እንዲኖረን። አብሽ በውስጡ ቫይታሚን ሲን ስለያዘ ቆዳችን ፍክት ያለና አንጸባራቂ ቆዳ እንዲሆን ሲያደርግ ቆዳችንን ደግሞ ጥርት እንዲልም ያደርጋል። አብሽን በዱቄት መልክ ካዘጋጀን በኋላ የፊት ማስክ በማዘጋጀት ፊታችን ላይ የምንጠቀመው ሲሆን አንድ ማንኪያ የአብሽ ዱቄትና አንድ ማንኪያ ወተት በማድረግ እንቀላቅላለን። ከዛን ቆዳችን ላይ እንቀባዋለን። ለ30 ደቂቃ ካቆየን በኋላ እንታጠባለን። ይህን በሳምንት 3 ጊዜ ብናደርገው ቆዳችን ፍክት ያለና አንጸባራቂ ቆዳ እንዲኖረን ያደርጋል። ሁለተኛ፣ ቆዳችንን ለማጽዳት። ይህ በተለይ ወዝ ለሚያስቸግረንና ወዛም ፊት ላለን ሰዎች እጅግ የሚረዳና የሚጠቅም ሲሆን አንድ ማንኪያ የአብሽ ፍሬ ውሃ ስር ዘፍዝፈን እናሳድራለን። ከዛ በንጋታው አብሹን ፍሬውንና ውሃውን በመለየት በጥጥ ነገር እየነከርን ፊታችንን የምናጸዳበት ዘዴ ሲሆን ይህ በተለይ በዋናነት የሚረዳው ፊታችን ላይ ቆዳችን ላይ ያለውን ዘይቶችን የበዛ ዘይትን ወይንም የበዛ ወዝን ለመቆጣጠርና ቆሻሻን ከፊታችን ለማስወገድ ፊታችን ላይ ያሉ አላስፈላጊ ነገሮችን በተለይ የፊታችንን ጥራት እና ጽዳት እንዳይኖረው የሚያደርጉትን ነገሮች ለማስወገድ የሚረዳ ሲሆን ይህንንም በቀላሉ ጥጥ ስር በመንከር የአብሽን ውሃ ፊታችን ላይ በማድረግ የምናጸዳው ነው። ይህም በጣም ቀላልና ምቹ የሆነ ስለሆነ ይህንንም ማጽጃ ጥጥ ስር በመንከር እንደተናገርኩት በደንብ አድርገን ፊታችንን በመቀባት ፊታችንን የሚያጸዳልን ነው። ሌላው ደግሞ በሶስተኛ ደረጃ አብሽ የሚሰጠው ጥቅም ቆዳ ላይ የሚወጡ ህመሞችን ለማከም፣ ቆዳ ላይ እንደ ሽፍታ የመሳሰሉ እብጠቶችን ለማከምም ሆነ ለማስወገድ በጣም የሚረዳ ሲሆን ከቆዳችን ላይም ደግሞ አላስፈላጊ ወዝን ከመቀነሱን ባሻገር የሞቱ የቆዳ ሴሎችን በማስወገድ ጤናማ የሆነ ቆዳ እንዲኖረን ያደርጋል። ይህንንም እንዴት በቀላሉ እንደምናዘጋጅና ፊታችን ላይ እንዴት እንደምንጠቀም እናያለን። አንድ ማንኪያ የአብሽ ዱቄትና አንድ ማንኪያ ማር አድርገን በደንብ አድርገን እናዋህዳለን። በደንብ አድርገን ካዋሃድን በኋላ ይህ በደንብ ከተቀላቀለ ቀጥታ ቆዳችን ላይ መቀባት ነው። ይህ ምቹ በሆነ ብሩሽ ነገር ቆዳችን ላይና ፊታችን ላይ በደንብ አድርገን እንቀባለን። ከዛ ለአንድ ለ30 ደቂቃ አቆይተን ፊታችንን እንታጠባለን። ይህ ፊት ላይ የሚወጡ ህመሞችን ሽፍታ አይነት፣ እንደ ብጉር አይነት ትናንሽ እብጠቶች ፊታችን ላይ የሚወጡትን ለማስወገድና ለማከም እጅግ በጣም የሚረዳን ነው። ይህ የአብሽ treatment። ሌላውና አራተኛው ቆዳን ለማለስለስ፣ ቆዳው ደረቅ፣ ሸካራ ወይንም በቀላሉ የሚቀረፍ ነው? መልሶ አዎ ከሆነ አብሽ ለዚህ በጣም አስፈላጊ ነገር መሆኑን ለመግለጽ እወዳለሁ። የቆዳ ድርቀትን ለማስወገድና ለስላሳና እርጥበቱን የጠበቀ ቆዳ ያደርጋል። አብሽን በሞቀ ውሃ ስር ካቆየን በኋላ ዘፍዝፈነው ይህንንም እንፈጨዋለን። ከዛን የፈጨነውን አብሽ አንድ ማንኪያ እንወስድና እንደገና ደግሞ አንድ ማንኪያ እርጎ እና አንድ ማንኪያ ማር በማድረግ በደንብ አድርገን እንቀላቅለዋለን። ከዛ ፊታችን ላይ መቀባት ነው። ይህንንም ለአንድ ለ30 ደቂቃ ካቆየን በኋላ ፊታችንን መታጠብ ነው። ይህ ፊታችን ለስላሳና እርጥበቱን የጠበቀ ቆዳ እንዲሆን ድርቀትን በመከላከል እርጥበቱን የጠበቀ ለስላሳና ቆንጆ ቆዳ እንዲሆን ያደርጋል። ሌላው የአብሽ ጥቅም ቆዳን ለማለስለስ በእንዲህ አይነት መልኩ ብንጠቀም ቆዳችን ለስላሳና እርጥበቱን የጠበቀ ይሆናል። ሌላውና ደግሞ በአምስተኛ ደረጃ ያለው ጥቋቁር ነጠብጣብ፣ ቆዳ ላይ የሚወጣ ጥቋቁር ነጠብጣብን ለማስወገድ ነው። ጥቋቁር ነጠብጣብ በቆዳችን ላይ እንዲከሰት ከሚያደርጉ ነገሮች ባክቴሪያ፣ የሞቱ የቆዳ ሴሎች፣ የሆርሞን መዛባትና በፀሐይና በመሳሰሉት ይከሰታል። ይህንንም ለማስወገድ አብሽ ምርጥ መላ ነው።
አብሽ ጥቋቁር ነጠብጣብን ለማስወገድ ይረዳናል። ቫይታሚን ኬ እና ቫይታሚን ሲ ስለያዘ ፊታችን ላይ የወጣውን ጥቋቁር ነጠብጣብ ለማስወገድ ምርጥ መላ ነው። የአብሽ ዱቄትና ወተትን ቀላቅለን ፊታችን ላይ ነው የምንቀባው። አንድ ማንኪያ የአብሽ ዱቄት እንደገና ደግሞ አንድ ማንኪያ ወተት አድርገን ይህንን በደንብ ከቀላቀልን በኋላ ፊታችን ላይ ቀብተነው ካቆየን በኋላ መታጠብ ነው። ይህም ፊታችን ላይ ያለውን የጥቋቁር ነጠብጣብ ለማስወገድና ለመቀነስ እጅግ በጣም ይረዳናል። ሌላውና በስድስተኛ ደረጃ ያለው የቆዳ መሸብሸብን ለመከላከል ነው። እነዚህ ወርቃማ ፍሬዎች የቆዳ መሸብሸብንና ውጥር ያለ ቆዳ እንዲኖረን ሲያደርጉ፣ የቆዳ መሸብሸብን በመከላከል ውጥር ያለ ቆዳ እንዲኖረን ሲያደርጉ፣ እንደገና ደግሞ የቆዳ የመለጠጥ አቅምን ያሳድግልናል። የአብሽ ማስክ በማዘጋጀት ፊታችን ላይ በመጠቀም ይህንን የቆዳ መሸብሸብ የምንከላከል ሲሆን፣ አብሽን ፊታችን ጋር ከሚስማማ ነገር ጋር በመቀላቀል ፊታችንን ቀብተን ካቆየን በኋላ የምንታጠበው ነው። ይህም ቆዳችን እጅግ በጣም ውጥር ያለና ያልተሸበሸበ ቆዳ እንዲሆን ያደርጋል። ይህ የአብሽ treatment በእንዲህ አይነት መልክ ስንጠቀም የቆዳ መሸብሸብን ይከላከልልናል። ከዚህ በመቀጠል ደግሞ አብሽ ለጸጉራችን የሚሰጠውን ጥቅም እናያለን። አንደኛ የጸጉር መርገፍና መነቃቀልን ለመከላከል ይረዳናል። ጸጉራችን እንዲነቃቀልን የሚያደርጉ ጉዳቶችን እንዲቋቋም ሲያደርግ ጸጉርን ከስሩ በማጠንከር መነቃቀልና መርገፍን ይከላከላል። ይህንም ደግሞ እንዴት አድርገን ነው አዘጋጅተን የምንጠቀመው ስንል፣ በተለይ ለጸጉር መነቃቀልና መርገፍ በጣም ቆንጆ የሆነውን የአብሽ ዘይት በማዘጋጀት ቆዳችን ላይ በመቀባት እንጠቀመዋለን። ይህንንም የአብሽ ፍሬ፣ የተወሰነ የአብሽ ፍሬ በእቃ ውስጥ እናደርጋለን። ከዛን የሚስማማንን olive oil ም ሊሆን ይችላል፣ coconut oil ሊሆን ይችላል። የሚስማማንን ቅባት በአብሽ ውስጥ እናደርግና ለ10 ቀን እናቆያለን። ከዛም በመቀጠል ያንን አብሹንና ቅባቱን የመለየት ስራ ከሰራን በኋላ የጸጉራችን ስርስሩን ቅላችንን በደንብ አድርገን እንቀባለን። ይህ የጸጉር መነቃቀልንና የጸጉር መርገፍን በጣም ነው የሚከላከልልን። ሌላው ሁለተኛው አብሽ ለጸጉር የሚሰጠው ጥቅም የተፍታታና ለስላሳ ጸጉር እንዲኖረን ያደርጋል። አንጸባራቂና ለስላሳ የተፍታታ ጸጉር እንዲኖረን የማይፈልግ የለም። አብሽ ለዚህ ደግሞ ምርጥ መላ ነው። ጸጉሮ ከኬሚካል ከተሰሩ ነገሮች መጠቀም ይቀንሱና አብሽን እንደ አማራጭ ይጠቀሙ። ጸጉራችን አንጸባራቂና ለስላሳ እንዲሆን ያደርጋል። ይህንም ደግሞ እንዴት ነው የምንጠቀመው የሚለውን በምናይበት ሰዓት አብሽንና እርጎን አንድ ላይ በደንብ አድርገን በማዋሃድ ጸጉራችን ላይ ልክ እንደ conditioner treatment የምንጠቀመው ሲሆን፣ በማስክ መልክ አዘጋጅተን ጸጉራችንን በደንብ አድርገን ቀብተን እንዲፍታታ የምናደርግበት ዘዴ ነው። ይህንንም ለጸጉራችን የሚበቃ ያህል አብሽ እንወስዳለን። ከዛ በመቀጠል እርጎ እናደርግበታለን። ይህንን በደንብ አድርገን በመቀላቀል ከመታን በኋላ ጸጉራችን በእንዲህ አይነት መልኩ እንቀባዋለን። ይህንንም ለ45 ደቂቃ ጸጉራችን ላይ ካቆየን በኋላ ጸጉራችንን መታጠብ ነው። ይህም ደግሞ የተፍታታና እጅግ በጣም ለስላሳ የሆነ ጸጉር እንዲኖረን ያደርጋል። ይህ የአብሽ ማስክ ቆንጆ የሆነ ጸጉር እንዲኖረን ይረዳል። ሌላው ደግሞ ሶስተኛው ለጸጉራችን እድገት እንዲኖረው የጸጉራችንን እድገት ያበረታታል። በተለይ የራስ ቅላችን ላይ የሚፈጠሩ ፈንገስና ባክቴሪያን እጅግ በጣም ይዋጋልናል። አንዱ ጥሩ ጎኑ ይሄ ነው። ሌላው ደግሞ ጸጉራችን ከመነቃቀል፣ ከመርገፍ ጸጉራችንን ስለሚከላከልልን፣ ሌላው ደግሞ የጸጉራችን እድገት እንዲኖረው ደግሞ እጅግ በጣም ነው የሚያበረታታው። ይህንንም እንዴት አድርገን እናዘጋጃለን በምንልበት ሰዓት 1/2 cup የአብሽ ዱቄት እናደርጋለን። 1/2 ደግሞ የ aloe vera gel ሌላው ደግሞ አንድ ማንኪያ ከኮኮናት ዘይት እናደርጋለን። ከ6 እስከ 7 ጠብታ ደግሞ የሮዝመሪን ዘይት አድርገን ይህንን በደንብ አድርገን አዋህደን ጸጉራችን ላይ መቀባት ነው። ከዛን ከ30 እስከ 40 ደቂቃ አቆይተን ይህንንም መታጠብ ነው። ይህ treatment ደግሞ ጸጉራችን በፍጥነት እንዲያድግ እና የጸጉር እድገትን የሚያበረታታ treatment ነው። ሌላውና የመጨረሻው ደግሞ ሽበትን ለመከላከል ነው። እድሜን እየገፋ ሲሄድ የጸጉራችን ሽበት እንደ ተፈጥሮ ተደርጎ ይቆጠራል። ይህ ችግር እድሜያቸው በ20ዎቹ ባሉ ወጣቶች ከታየ ግን ችግር ይሆናል። ምንም እንኳን በአሁኑ ጊዜ ግራጫ ጸጉር እንደ ፋሽን ቢታይም ይህ የአብሽ treatment ግን የጸጉር ሽበትን ለማስወገድ ይረዳናል። አብሽ ከፍተኛ ይዘት ያለው ፖታሽየምን የያዘ ስለሆነ ጸጉራችን ያለ ጊዜው እንዳይሸብትና ሽበትንም ደግሞ ለማስወገድ ይረዳል። አብሽና የአምላ ጭማቂን በመቀላቀል ጸጉራችን ላይ በመቀባት ሽበት እንዳይኖርና እንዳይፈጠር ማድረግ እንችላለን። ይህን ሁለቱን አብሽንና የአብሽ ዱቄትና የአምላ ጭማቂን በደንብ አድርገን አዋህደን ጸጉራችን ላይ በመቀባት ሽበትን ማስወገድ እንችላለን። ለዛሬ ይዤላችሁ የቀረብኩት ይሄ ነበር። በሚቀጥለው ቪዲዮ እንገናኛለን። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ።